ሰላም ሰላም ውድ የዳሎል ቲዩብ ተከታታዮች፣ ከብዙ መጠፋፋት በኋላ ዛሬ በቃና ቴሌቪዥን ላይ በሚተላለፈው የኛ ሰፈር በተሰኘው ተከታታይ ድራማ ላይ ሀካን ኮቾቫሊን ሆኖ ስለሚተውነው ስለ ቡራክ ዳካክ እውነተኛና ገራሚ ሚስጥራት ይዤላችሁ ብቅ ብያለሁ። ከእናንተ የሚጠበቀው እንደ ሁልጊዜ የዳሎል ቲዩብ ቤተሰብ ካልሆናችሁ subscribe የምትለውን በቀይ የተጻፈችውን ጽሑፍ በመንካትና ደውሏን በማብራት ሁልጊዜ የምለቃቸውን መሳጭና ሚስጥራዊ ታሪኮች ይከታተሉ። የዳሎል ቲዩብ ቤተሰብ የሆናችሁ ደግሞ like እና comment በማድረግ አብሮነታችሁን አሳዩኝ። ቡራክ የተወለደው እንደ አውሮፓውያን አቆጣጠር ሰኔ 8 1998 ዓመተ ምህረት በቱርኳ ምርጥ ከተማ ከሚባሉት አንዷ በሆነችው በአንካራ ከተማ ውስጥ ነው። ትወናን የጀመረው ገና በለጋ እድሜው በ10 ዓመቱ ነበር። እንደ አውሮፓውያን አቆጣጠር በ2008 ዓመተ ምህረት ዶርሉክ አክሲኒ በተሰኘው ተከታታይ ድራማ ላይ ሰርቬት የተባለ ገጸ ባህሪን በመላበስ ትወናን መተወን ጀመረ። በመቀጠል በ2009 ኤዜል ላይ ማርትን ሆኖ ታየ። በሌሎች ተከታታይ ድራማዎች ላይም በተደጋጋሚ ታይቷል። ከባክተር ዩኒቨርሲቲ ሲኒማ እና ቲያትርን አጥንቷል። በጣም የታወቀው አሁን በቃና ቲቪ የሚተላለፈው የኛ ሰፈር ወይንም ችኩር በተሰኘው ተከታታይ ድራማ ላይ ሀካን ኮቾቫሊን ሆኖ በመተወን ነው። ቡራክ ወይንም ሀካን በ2021 ማለትም አሁን በያዝነው የፈረንጆቹ ዓመት 22ኛ ዓመቱን ይዟል። የዞዲክ ምልክቱ ጄሚኒ የሚባለው ኮከብ ሲሆን ዜግነቱ ቱርካዊ ነው። ቡራክ ዳካክ እስካሁን ድረስ ምንም አይነት የፍቅር ጓደኛ እንደሌለው በተለያዩ ሚዲያዎች ላይ በሰጠው ቃለ መጠይቅ ተናግሯል። የሀብቱ መጠን አሁን ባለው የፈረንጆቹ ዓመት በ2021 ከ5 ሚሊዮን እስከ 6 ሚሊዮን የተጣራ የአሜሪካን ዶላር እንደሆነ ይነገራል። ቁመቱ 1.67 ሴንቲሜትር ሲሆን የአይኑ color ቡኒ፣ የፀጉሩ color ደግሞ ጥቁር ነው። እኛ ቡራክ ዳካክን የምናውቀው ሀካን ኮቾቫሊ ሆኖ በተጫወተው ከምዕራፍ 1 እስከ ምዕራፍ 4 ድረስ ባለው ችኩር ወይንም የኛ ሰፈር በተሰኘው ተከታታይ ድራማ ላይ ነው። ይህ ድራማ በቃና ቴሌቪዥን ላይ የሚተላለፍ ሲሆን ሀካን ኮቾቫሊ የሰሊም ኮቾቫሊ ልጅ ሲሆን የሱልጣናና የኢድሪስ ኮቾቫሊ የልጅ ልጅ ነው። እንደምታውቁት ሀካን በጣም አስቸጋሪና ስልጣን ካጎቶቹ ላይ መቀማት የሚፈልግ ልጅ እንደሆነ አይታችኋል። ስለ ሀካን ኮቾቫሊ ወይንም በትክክለኛ ስሙ ስለ ቡራክ ዳካክ ይዤላችሁ የቀረብኩት እውነተኛ ታሪክ ይህንን ይመስላል። ከእናንተ የሚጠበቀው የዳሎል ቲዩብ ቤተሰብ ላልሆናችሁ subscribe የምትለውን በቀይ የተጻፈችውን ጽሑፍ በመንካት ደወሏን በማብራት ሁልጊዜ የምለቃቸው መሳጭና ሚስጥራዊ ታሪኮች እንዲመጡላችሁ ከፈለጉ ደወሏን ያበሯታል። በመቀጠል ትክክለኛ የሆነ መረጃ እንዲደርሳችሁ ስለ ቱርክ actor ስለፈለጋችሁት comment ላይ ማስቀመጥ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ቻው ቻው። በሚቀጥለው የምትፈልጉትን ተዋናይ ታሪክ ይዤላችሁ እመጣለሁ። እናንተ የሚጠበቅባችሁ comment ላይ ሀሳባችሁን ማስቀመጥ ብቻ ነው። ከወደዳችሁት like፣ ካልወደዳችሁ dislike እያደረጋችሁ አብራችሁኝ ትቆያላችሁ። ቻው ቻው።